በዚህ ቪዲዮ እንግዲህ እንዴት Mastercard ን በ5 ደቂቃ ውስጥ ማውጣት እንደምንችል፣ ከዛ በኋላ ደግሞ ያወጣነው Mastercard ተጠቅመን እንዴት ኦንላይን ላይ order ኦችን ማድረግ እንደምንችል፣ order ያደረግነው እቃ ደግሞ ሲመጣልን ያለው process እንዴት ነው የሚለውን አጠር አድርጌ ለማሳየት ሞክራለሁ። ቪዲዮ ከበዛ ምናልባት part two ልሰራ እችላለሁ። For sure ግን አይበዛም ብዬ አስባለሁ። ከዛ በፊት ግን እንግዲህ ዩቲዩብ ላይ የኛ ቤተሰብ ያልሆናችሁ፣ ከቲክቶክም የመጣችሁ or at any means ይህን ቪዲዮ የምታዩ ሰዎች የ subscribe ምልክቷን ነክታችሁ የእኛ ቤተሰብ መሆናችሁን እንዳትረሱ። በ2025 እንግዲህ ካቀድናቸው እቅዶች አንዱ as MT ማለት ነው የዩቲዩብ ቻናላችንን ማሳደግ ነው። እንዲሁም ደግሞ በደንብ ተደራሽ መሆኑ ረዘም ያሉ ቪዲዮዎችን እየሰራን ማለት ነው እና የእኛ ቤተሰብ ብትሆኑ በደንብ ታተርፉበታላችሁ ለማለት ነው። So ብዙ ወሬ ያላብዛባችሁ ወደ ቪዲዮ እንሂድ። መጀመሪያ እንግዲህ Mastercard እንዴት እንደምናወጣ እናያለን ማለት ነው። So just ከዚህ በፊት ያወጣችሁ ሰዎች የኛውን step ትተውታላችሁ። ያላወጣችሁ ሰዎች ግን እዚህ ጋር link description ላይ ማስቀምጭላችኋለሁ። Or ደግሞ የቴሌግራም ቻናላችን የኛ ቤተሰብ ከሆናችሁ ኤምቴክ ኢትዮጵያ የሚለው ላይ ማለት ነው፣ እዛ ላይ link ኡን ታገኛላችሁ። በዛ link ገብታችሁ just front page ላይ ስትገቡ ይሄኛውን ነው የሚያሳያችሁ። ይሄኛው አሁን የምታዩትን page ማለት ነው። ከዛ በኋላ ምንድነው የምታደርጉት? Get your card የሚለውን ትነኩታላችሁ። ከዛ በኋላ just account ያላችሁ ሰዎች ካላችሁ፣ ከዚህ በፊት Bybit ን ያወጣችሁ ሰዎች ካላችሁ፣ Bybit የምትጠቀሙ ሰዎች ካላችሁ ኢሜይል እና password ኣችሁን ታስገቡና login ማድረግ ነው። Or ደግሞ just በ Google account ኣችሁ sign up አድርጋችሁ ከሆነ ጎግልን እዚች ጋር መንካት ነው። Just login ያደርግላችኋል ማለት ነው። ከሌላችሁ ግን እዚች ጋር እንደምታዩት sign up የምትላለች sign up ትነካላችሁ። ከዛ በኋላ በኢሜይላችሁ ከሆነ just ኢሜይላችሁና password ኣችሁን ታስገባላችሁ። Referral code አለ፣ እሱም ትተውታላችሁ። ይሄ እኔ refer ስላረኳችሁ በእኔ link የምትጠቀሙ ከሆነ በዚህ link ነው የሚያስገባችሁ። Refer ተደርጋችሁ ስትገቡና በራሳችሁ ደግሞ ያለ ሪፈራል ስትገቡ የተለያዩ advantage ኦች ነው የሚኖራችሁ። Refer ተደርጋችሁ ስትገቡ just as a new user የሚሰጣችሁ advantage አለ ማለት ነው። ከዛ መሀል ምንድን ነው? $100 deposit አድርጋችሁ እሱን ዶላር ከተጠቀማችሁት ማለት ነው፣ trade ካደረጋችሁበት ሊሆን ይችላል። Or ደግሞ just እቃ order አድርጋችሁ በካርዱ ላይ top up አድርጋችሁ በካርዱ እቃ ካዘዛችሁ አንደኛ cashback ይኖራችኋል። ሁለተኛ ደግሞ 20 ነው 30 USDT ይሰጣችኋል ማለት ነው 100 ዶላሩን ከተጠቀማችሁ በኋላ። ስለዚህ advantage ይኖራችኋል refer ተደርጋችሁ ስትገቡ። So ይሄኛውን አትነኩትም ማለት ነው። Or ደግሞ በሞባይላችሁ register ማድረግ ትችላላችሁ። ምንም ችግር የለውም። Register ታደርጋላችሁ። So እዚህ ጋር sign up አድርጋችሁ ከጨረሳችሁ በኋላ ምንድነው የምታደርጉት? Bybit application ኑን ስልካችሁ ላይ ታወርዳላችሁ ማለት ነው። Play Store ላይ አለ or ደግሞ App Store ላይ አለ። So ከዛ ካወረዳችሁ በኋላ KYC መጨረስ አለባችሁ። KYC ማለት just know your customer፣ identity ያችሁን verify ማድረግ ነው፣ ሌላ ነገር አይደለም። የቀበሌ ID ልትጠቀሙ ትችላላችሁ፣ national ID ልትጠቀሙ ትችላላችሁ፣ ፓስፖርት፣ driver license ራሱ ያስመርጣችኋል እዛ ጋር ሲጀመር ማለት ነውና just KYC ያችሁን ትጨርሳላችሁ ማለት ነው። Already አሁን KYC ስለጨረስኩኝ እኔም ባሳያችሁ verified ብሎ በአረንጓዴ ነው የሚያመጣልኝ profile ኣችሁ ላይ ስትገቡ ማለት ነው። የእናንተ ግን unverified ነው የሚለው። So እሱን ነክታችሁ verify ማድረግ አለባችሁ፣ ግድ ነው ማለት ነው። Verify ካደረጋችሁ በኋላ መልሶ ወደ form ነው የሚያመጣላችሁ ማለት ነው። ይሄ get your card የሚለውን ስትነኩ የሚያመጣላችሁ form አለ፣ እሱን ነው የሚያመጣላችሁ ማለት ነው። Already እኔ ካርድ ስላለኝ ወደዛ page አይወስደኝም። Anyways ግን form ያመጣላችኋል። Form ኡን በስነ ስርዓት መሙላት ነው። Detail ኣችሁን፣ ስማችሁን ምናምን ምናምን፣ ምክንያቱም ከዛ ላይ fetch አድርጎ ካርዱ ላይ display ስለሚያደርገው ማለት ነው። ስለዚህ unless የሆነ case ተፈጥሮ ካልቆየ በስተቀር በ5 ደቂቃ ውስጥ ካርዳችሁን ታገኛላችሁ ማለት ነው። ካርዳችሁን ስታገኙ ደግሞ አንድ ቆይ sign up ላድርገውና ላሳያችሁ። So ካርዳችሁ ሲመጣላችሁ እንደዚህ ነው ይመጣላችሁ ማለት ነው። Just በሞባይል ደግሞ ሲሆን እንደዚህ ይመጣላችኋል ማለት ነው። Just asset የሚለውን ነክታችሁ ከዛ በኋላ ካርዳችሁ እንደዚህ በአጭሩ ይመጣል። እሱን ስትነኩ more display ያደርግላችኋል ማለት ነው። በ website ደግሞ የምትሄዱ ከሆነ እንዳልኳችሁ እዚህ front ላይ እንዳያችሁት እንደዚህ ነው ይመጣላችሁ። ይሄን ለማግኘት ከፈለጋችሁ እዚህ ፋይናንስ የሚለው tab ላይ መታችሁ እዚህ ጋር ካርድ የሚል አለ። ካርድን ስትነኩ ያመጣላችኋል ማለት ነው። So እንደምታዩት ነው። እዚህ ጋር ካርዳችሁ አለ፣ ስማችሁ እዚህ ጋር ይቀመጣል። ከዛ በኋላ እነዚህ ይህን number ነው normally order online ላይ ማድረግ ስትፈልጉ፣ የተለያዩ ነገሮች ስትፈልጉ just የካርድ number እና CVV number፣ expire date ኡን የምታስገቡት እዚህ ጋር detail ኡ አለ ማለት ነው። እሱን view number ብሎ ሙሉ ለሙሉ ያሳየኛል ማለት ነው። Anyways እናንተ እዚህ ጋር ምንም deposit ስላላደረጋችሁ 00 ሊሆን ይችላል እዚህ ጋር የሚያሳያችሁ ማለት ነው። So ምንድን ነው የምታደርጉት? Just deposit ትሉታላችሁ። Deposit ስትሉት የግድ deposit ማድረግ ስላለባችሁ ማለት ነው። ሰው የሚልክላችሁ ካለ እሰየው፣ ሰው ከላከላችሁ that's አሪፍ አማራጭ ነው የሚሆነው። ካልሆነ ግን just P2P ላይ ገብታችሁ trade ማድረግ ትችላላችሁ ማለት ነው። P2P የሚለውን ነክታችሁ so እንደምታዩት እዚህ ጋር ያመጣላችኋል ማለት ነው። ይሄኛው just buy ለማድረግ ነው። Sell ለማድረግ ከፈለጋችሁ ደግሞ እዚህ sell ላይ ነው የምትሄዱት ማለት ነው። ያላችሁን USDT መሸጥ ከፈለጋችሁ፣ እኛ ግን deposit ስለሆነ buy ላይ ነው የምንመጣውና አሁን ላይ ባለው price መሰረት እዚህ ጋር ETB ላይ ነው የምታደርጉት፣ ሌላ ላይ ካለ ማለት ነው። ምክንያቱም በኢትዮጵያ ብር መግዛት ስለምትፈልጉ። ከዛ በኋላ just የሚመቻችሁን አይታችሁ normally እዚህ ጋር የ P2P market ላይ ስትገዙ ማወቅ ያለባችሁ ነገሮች አሉ። አንደኛ ይሄ ሰው ምን ያህል order አድርጓል የሚለውን ማወቅ አለባችሁ። Rate ኡስ ደግሞ ምንድን ነው፣ ምን ያህል ነው የሚለውን check ማድረግ አለባችሁ እዚህ ጋር ማለት ነው፣ እንዳትበሉ። ምክንያቱም እዚህ ጋር ያነሰ ዋጋ አይታችሁ ግን ደግሞ order rate ኡ በጣም ያነሰ ከሆነ ያው 99% accomplish ማድረግ በጣም አሪፍ ነው። ስለዚህ ምን ያህል order አድርጓል? አሁን ይሄኛው 1000 ምናምን order አለው within 30 days ማለት ነው። አሪፍ ነው በጣም። ስለዚህ ከዚህ ሰው top up ማድረግ ትችላላችሁ ማለት ነው። እዚህ ጋርም ደግሞ እንደምታዩት ራሱ pick ተደርጓል ማለት ነው top ተብሎ። ስለዚህ ከዚህ ሰው መግዛት ትችላላችሁ። ከዚህኛው መግዛት ትችላላችሁ፣ ከዚህኛው መግዛት ትችላላችሁ። እናንተ አሪፍ የምትሉትን መርጣችሁ፣ ግን ዋና ማየት ያለባችሁ እንዳልኳችሁ አንደኛ ምን ያህል order አድርጓል እስካሁን፣ accomplish rate ኡ ስንት ነው የሚለውን ታያላችሁ ማለት ነው። ከዛ በኋላ ደግሞ ይሄኛውን ካጣራችሁ በኋላ እዚህ ጋር መታችሁ payment method ኡ ከእናንተ ጋር የሚሄድ መሆን አለበት ማለት ነው። እናንተ ለምሳሌ CBE ብር ሳይኖራችሁ፣ I mean CBE ባንክ ማትጠቀሙ አይነት ሰዎች ሆናችሁ ይሄኛውን ሰው ብትመርጡት ለዚህ ሰው ልትከፍሉ አትችሉም ማለት ነው። ምክንያቱም እሱ CBE ነው accept የሚያደርገው። ስለዚህ እነዚህ ነገሮች ካያችሁ በኋላ just buy USDT ትሉታላችሁ። ከዛ ትጨርሳላችሁ። ከዛ በኋላ ምንድነው የሚሆነው? ካርዳችሁ ላይ deposit ይሆናል ማለት ነው። ስለዚህ በዚህ መልኩ Mastercard ኣችሁን create ማድረግ ትችላላችሁ። Create ካደረጋችሁ በኋላ፣ KYC ያችሁን ከጨረሳችሁ በኋላ Mastercard ኣችሁ ላይ ደግሞ P2P ን ተጠቅማችሁ deposit ማድረግ ትችላላችሁ በዚህ መልክ ማለት ነው። ስለዚህ this the first step Mastercard ኣችሁን ለማግኘት፣ deposit ኡን ለመጨረስ ማለት ነው። Next step የሚሆነው ወደ AliExpress መሄድ ነው። AliExpress ላይ order እያደረኩ ላሳያችሁና so AliExpress ላይ ከመጣችሁ በኋላ የምትፈልጉትን እቃ search ማድረግ ነው። ለምሳሌ እኔ አሁን ካርጎ ሱሪ ብፈልግ፣ normally ብዙውን ጊዜ ከ AliExpress ላይ ኤሌክትሮኒክስ እቃ ነው የሚታዘዘው፣ ግን ብዙ ነገሮች ነው ያሉት ማለት ነው። Just ልብሶችም አሉት። ልብስም direct ከ AliExpress ማዘዝ ትችላላችሁ። ኤሌክትሮኒክስ እቃ ብቻ አይደለም ማለት ነው። ብዙ ሰዎች ለልብስ ለማዘዝ Shein ን ነው የሚጠቀሙት። So Shein ን መጠቀም አሪፍ ነው። በእርግጥ ግን more of free delivery የላቸውም Shein ላይ ምናምን፣ ለዛ AliExpress ን ብትጠቀሙ አሪፍ ነው። Cargo men pants የሚል መጥቶልኛል። Okay፣ እሱን ለከዋለሁ። ከዛ በኋላ በሞባይላችሁ የምትጠቀሙ ከሆነ the same interface ነው ይመጣላችሁ። በእርግጥ እዚህ ጋር free shipping የምትለው option አለች አይደል? እሷን tick ታደርጉታላችሁ ማለት ነው። So free shipping የሚሰጡትን ለይቶ ያመጣላችኋል ማለት ነው። ከዛ በኋላ የሚመቸኝን ካርጎ ሱሪ መርጥና ለምሳሌ this one is good, I think 4000 ምናምን። አንዴ ይሄኛውን እንትን ማድረግ እንችላለን፣ ማስተካከል እንችላለን። ምክንያቱም ትክክለኛ price ኡን የሚያሳየን በ USD ስለሆነ እዚህ ጋር መተን እቺ የባንዲራ ምልክቷን ነካትና currency የሚለውን ወደ USD እናደርገዋለን ማለት ነው። ስለዚህ in this way just ትክክለኛ price ኡን ያሳየናል ማለት ነው። So ድጋሚ ልምጣ፣ Cargo men pants ልበለው። ከዛ በኋላ free shipping ልበለው። ከዛ በኋላ አይታችኋል፣ now it's free shipping ማለት ነው። Over 10 ምናምን ሲሆን ለዛ ይሄኛውን select እናድርግ። So it's good, even 50% off ነው አሁን ላይ winter sale በሚለው። ከዛ በኋላ size ኣችንን extra large እናደርገው ወይስ XXL አድርገው? Okay፣ XXL አድርገውና ትልቅ size ሲሆን ይሻላል። So still price ኡ same ነው። እዚህ ጋም ደግሞ ማየት ያለባችሁ ነገር ምን ያህል sold አድርጓል። The first thing review ተሰጥቶታል ወይ? Yeah፣ 200 ምናምን አለው። ስለዚህ review በደንብ ማየት እንችላለን ማለት ነው። ከነዚህ review ማለት ደግሞ አብዛኛው እንደምታዩት አሪፍ ነው የሰጡት፣ which is good።
እንዳለ rating ኡ የሚሰጠው from verified purchase ነው፣ which is still good። ስለዚህ እሺ፣ እዚህ ጋር አይታችኋል የሰጡትን review እንዳለ። More review ብላችሁ በደንብ የሰጡትን review ማየት አለባችሁ ማለት ነው። አንዳንዴ ብዙ መጭበርበሮች ያጋጥማሉ እንደዚህ AliExpress ላይ ስትገዙ ማለት ነው። ደግሞ በደንብ የማታስተውሉም ከሆነ፣ just እናንተ ብቻ ፎቶውን አይታችሁ something ያለውን ነገር detail ማታዩ ከሆነ ስትገዙ የሚመጣላችሁ እቃ ሌላ ሊሆን ይችላል ማለት ነው። ስልክ እየጠበቃችሁ እናንተ በጣም በርካሽ ዋጋ አገኘው ብላችሁ just የስልክ cover ብቻ ሊመጣላችሁ ይችላል ማለት ነው። ስለዚህ anyways እነዚህን ካያችሁ በኋላ ወደታች ስትወርዱ ደግሞ more detail አለ ስለ ሱሪው ምናምን ማለት ነው። Or ደግሞ እናንተ ስለምገዙት እቃ። So እዚህ ጋር መጥቼ let's buy it፣ ምንም cart ውስጥ መክተት አይጠበቅብኝም። ዚስ አይተም ካንት ቢ ሺፕድ ቱ ሴሌክትድ ሪጅን አለ። ወደ ኢትዮጵያ አይልኩትም ይሄን ማለት ነው። Anyways okay። ስለዚህ ሌላ ሱሪ መቀየር አለብን። አሪፍ እቃ ነበር ያገኘነው። Okay, so ይሄኛውን ደግሞ እንየው እስቲ። Still 50% off ነው። Okay፣ ብዙ review አለው። በጣም ብዙ ነው የተሸጠው። እሺ፣ ስለዚህ let's double X እናደርግና አሪፍ ነው የሚደርስበትም ቀን ለዛ። Okay, buy now እንበለው። So buy now ስትለው okay ይሄኛው አይታችኋላ ወደ ኢትዮጵያ deliver ያደርጋሉ። ለዛ እዚህ ጋር እንደምታየው shipping address አለ። Shipping address ለመሙላት እንዴት ነው የምታደርጉት? Just change ልበለውና ላሳያችሁ እኔ እንዴት እንደሞላሁት፣ አዲስ አበባ ለሆናችሁ ሰዎች ማለት ነው። Contact information አለ፣ full name አለ። Full name ኣችሁን ታስቀምጣላችሁ። ከዛ በኋላ ስልክ ቁጥራችሁን ታስቀምጣላችሁ። Address ላይ P.O. Box ብላችሁ ፖስታ ቁጥራችሁ ማስቀመጥ ትችላላችሁ፣ ፖስታ ቁጥር ካላችሁ ማለት ነው። ከሌላችሁ ደግሞ just አዲስ አበባ ማለት ትችላላችሁ ማለት ነው። ምንም ችግር የለውም። ከዛ በኋላ እዚህ ጋር መጥቻለች ላይ አዲስ አበባ አዲስ አበባ ነው ያልኩት። Zip or ደግሞ postal code ኡን ደግሞ 1000 ነው ያደረኩት ማለት ነው። እናንተ ክፍለ ሀገር ላይ ካላችሁ እዚህ ጋር country ኢትዮጵያ ከመርጣችሁለት በኋላ እዚህ ጋር ግን አዲስ አበባ አዲስ አበባ የሚለውን በእናንተ ሀገር መቀየር ነው፣ ምንም ችግር የለውም። ለምሳሌ ሻሸመኔ ከሆናችሁ ሻሸመኔ፣ እዚህም ሻሸመኔ፣ እዚህም address ላይም ሻሸመኔ ማለት ነው። ሌላው ደግሞ payment method ነው። Payment method ኣችሁን set የምታደርጉት ከየት ነው? እኔ አሁን change ልበለውና already ይሄኛው ይሄ ማለት አሁን ቁጥሩን ስታዩት 5548 ነው መጨረሻው ይሄ ማለት ነው። 5548 የኔ ነው፣ set ስላደረኩት ነው። እዚህ ጋር አዲስ ከሆነ add ማድረግ የምትፈልጉት add payment ብላችሁ number ኡን ታስገባላችሁ። Card holder name ኡን ደግሞ just የራሳችሁን ስም ሙሉ ስም ታስገባላችሁ። እዛ ካርዱ ላይ ያለውን ስም ማለት ነው። ከዛ በኋላ እዚህ ጋር expire date ኡን ወሩንና month ኡን ታስገባላችሁ። I mean month ና year ኡን ታስገባላችሁ። ከዛ በኋላ CVV number ኡን ታስገባላችሁ። CVV number ደግሞ ማለት እችኛዋ ማለት ነው። CVV number። So save and confirm ትሉታላችሁ ማለት ነው። ከዛ በኋላ እንግዲህ free shipping ነው፣ እንደዚህ እንደዚህ ነው። Size መርጫለሁ፣ ሁሉ ነገር አድርጌያለሁ። ስለዚህ pay now እለዋለሁ ማለት ነው። ስለዚህ payment successful ብሎኛል። Thank you for receive your payments እንደዚህ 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 ያለ። So ጨረስኩኝ ማለት ነው። እዚህ ጋር አሁን በስልኬ ላይ በ Bybit ኡ ማለት ነው notification ደርሶኛል። Authorize እንዳደረጉት payment ኡን እና እንደውም cash back ስላለኝ cash back auto save ላይ ስላረኩት 0.35 USDT መልሰውልኛል ማለት ነው። ስንት percent እንደሆነ ባላቅም